ትክክለኛዋ የእናንተ ስኬት በራሷ ሰዓትና በተገቢው ሰዓት ትመጣለች። So ሁላችንም አሁን በቃ ማለት ያለንበት ሁኔታ ላይ ባለን ሰዎች ስራ ያጣን ልንሆን እንችላለን። የምንፈልገውን ያላገኘን ሊሆን ይችላል። የትዳር ህይወታችን የተዛባ ሊሆን ይችላል። የሰው ሀገር ያስመረለን ልንሆን እንችላለን። እድሜ እየገፋ ነው ብለን የምንጨነቅ፣ relax፣ ወላሂ relax፣ በቃ እህዱ፣ በቃ ልባችሁን እቅፍ አድርጋችሁ ሀባብሉት። ሐቂቃ በእኛ ማሰብ፣ በእኛ መጣር፣ በእኛ መጨናነቅ፣ በእኛ ብዙ ነገሮችን በማድረግ እንደማናገኘው እርግጠኛ ሆኑ ማለት ነው። ሀታ ለው አብስላችሁት እንኳን የእናንተ ያልሆነ ነገር አብስላችሁት ምን ብላችሁት ምን ብላችሁት እንዲህ ልጉረሰው ብትሉ አትጎርሱትም። በቃ የሆነ ልባችንን በቃ የሆነ አልሐምዱሊላ ብለን ይበልጥ ማረጋጋት እንዳለብን ነው የገባኝ። ስለዚህ ዛሬ ትናንት ያልተሳኩ ነገራቶች በሙሉ ነገ ራሳቸውን ጠብቀው ከሁነኛው ቦታ መሆን እንዳለባቸውና መሆን እንደሚችሉ ተረዱ። በቃ ይሄን ነገር ለራሳችሁ እስኪ appreciate አድርጉት። በቃ ያ ነገር ስለሞከርኩት ነው የወደቀው፣ ያ ነገር ስለሆነ ነው፣ ያ ነገር ስላልሆነ ነው። It's okay። ወላሂ ምንም አይነት ሀሳብ የለም negative የሆነ ነገር። ለሁሉም ነገር እኛ እንደምንሰጠው ግምት ነው የሚሆነው ማለት ነው። ለሆነ ነገር በቃ መጥፎ ነገሮች የለም በአጠቃላይ ነው የሚለን ህይወት እንደዛ ነው። በቃ መጥፎ የሚባል ነገር የለም። ያን መጥፎ ነገር እኛ መጥፎ ነው ብለን ግምት ካልሰጠነው፣ እሳቤ ካላረግንለት ለዛ ነገር መጥፎ ነገር የለም። መጥፎውን ነገር ራሱ ጥሩ ነው ብለን ማሰብ ይቻላል ማለት ነው። ለምሳሌ እኔ ህመምተኛ ነኝ፣ እኔ አሞኛል፣ أسأل الله العافية፣ ያኔ እኔ አሞኛል። ስለዚህ ይሄ ህመሜ መጥፎ ነው ብዬ የማስበው እኔ ነኝ፣ ጥሩ ነው ብዬ የማስበው እኔ ነኝ። ድርጊቱን መጥፎም ጥሩ የማደርገው እኔ ነኝ ማለት ነው። ስለዚህ በህይወታችሁ ውስጥ ያሉትን መከራዎች ራሱ ጥሩም ናቸው የምትሉት መጥፎም ናቸው የምትሉት እናንተ ናችሁ። በቃ አልሐምዱሊላህ ይሄ በሽታ እኔ ጋር አለ፣ ወንጀሌን የሚያጥብብኝ ነው፣ የጤንነት ዋጋ የምረዳበት ነው። እነዚህ እነዚህ ነገራቶች አሉ ማለት ነው። የጤንነትን ዋጋ የማቅበት ነው። እስኪ ስለ በቃ ራሴንም እንድጠብቅ የሚያደርግብኝ ነው። ብዙ ነገሮችን የማስተውልበት ነው ያ ህመም። በዛ ሁኔታ ያ ህመም ለእኔ ጥሩ ነው። እንደውም ብዙ ስኬታማ ሰዎች ታሪኮቻቸውን ካነበባችሁ ምን ካላችሁ የሆነ ፈተናና የሆነ መከራ ሲደርስባቸው ወደ ጥሩ ነገር ያሸጋግራቸዋል፣ እንዲለወጡ ምክንያት ይሆናቸዋል። በጣም ዓለም ላይ ተጽዕኖ የፈጠሩ ሰዎች አሉ። Even እንደዚህ መልካም ነገሮች በመናገር እንኳን የሚታወቁ፣ ሴት አለች አካል ጉዳተኛ፣ ወንድ አለ አካል ጉዳተኛ፣ ብዙ እንኳን አደጋዎች እየደረሱባቸው ግን በዛ ሁኔታቸው ላይ ሆነው ዓለም ላይ ተጽዕኖ መፍጠር የቻሉ፣ ራሳቸውን እንዲያዩ የቻሉ፣ ለጥሩ ነገር መንገድ ይሆነላቸው ብዙዎች አሉ። ደግሞ ትልቅ ስኬት ላይ ደርሰው ገንዘቡ፣ ሀብቱ፣ ንብረቱ የፈለጉትን ማግኘት ችለው ውስጣቸው ግን በሀዘን ተቆራምዶ ውስጥ በሽተኛ ሆነው ራሳቸውን እስከ ማጥፋት ደረጃ የሚደርሱ ሰዎች አሉና ምንም ነገር ፈልጋችሁ ስላልሆነ።